ጤና ይስጥልኝ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ፣ እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንኳን በድጋሚ በሰላም ለመገናኘት አበቃን። በእውነቱ ባለፈው በለቀቅነው ቪዲዮ ብዙዎቻችሁ በአሁንም በድጋሚ ደስተኛ ሆናችኋል። መጽሐፉ እንዲተረክልን ባላችሁት መሰረት ዛሬ የምስራች ነው ማበስራችሁ። ዛሬ መጽሐፉን ቀጥታ ለማንበብ፣ መተረክ ሳይሆን ለማንበብ፣ ጥናታዊ መጽሐፍ ስለሆነ፣ የሚነበብ ስለሆነ፣ የልብ ወለድ ትረካ ስላልሆነ ለማንበብ ዝግጁ ሆኜ መጥቼላችኋለሁ። ሰጣችሁኝ አስተያየት፣ ገንቢ አስተያየት፣ በእውነት በእውነት ከልብ ከልብ እግዚአብሔር ያክብርልኝ። እጅግ በጣም አድርጌ አመሰግናለሁ። ትልቅ የሞራል ግንባታ ነው ያገኘሁትኝ። ፍላጎቴም ይኸው ነበር። የእሳቸው ነገር ተድበስብሶ እንዳይቀር ሁሉም ሰው ጋር እንዲዳረስ ነው። እንግዲህ እየበዛን እየመጣን ነው። ጥሩ ነው። አሁንም ከዚህ በላይ እንድንበዛ ያው share ማድረጉን እንዳትረሱ። ሁሉም ሰው ጋር ተደራሽነት ኖሮት ያው መረጃው ደግሞ አሁንም ከተደበቀበት ቦታ ከሰው የትኛው ሰው ጋር ነው፣ ማ እጅ ላይ ነው የተቀመጠው ይሄ ነገር የሚለው ነገር እንግዲህ ሕሊናውን የሚኮረኩረው ሰው ተገኝቶ ወይም ይህን የሚያዳምጥ አካል ተገኝቶ ደግሞ ያ የተደበቀ ከዚህ እኔ ከማነበው መጽሐፍ በላይ ሌላ ሌላ ታላላቅ መረጃዎች ስላሉ እነዛ መረጃዎች በማን እጅ እንደተቀመጡ ታውቆ ወጥቶ ለሕዝብ እንዲገለጽ ነው ትልቁ እንግዲህ የኔም ምኞት። የአብዛኞቻችሁም በቁጭት ሁላችሁም የገለጻችሁት አካሄድ በጣም አስደስቶኛል። የዛን ያክል ደግሞ comment section ውስጥ ገብተው የኢትዮጵያ ስም ሲነሳ፣ የተዋህዶ ስም ሲነሳ የሚያንገበግባቸው የሚያሳብዳቸው ደግሞ እጅግ በጣም ያበዱ፣ የተንጨረጨሩ፣ በጣም አላስፈላጊ ነገር ውስጥ የገቡ አሉ። እንግዲህ ምንም ማድረግ አንችልም። ይሄ ከእግዚአብሔር የተሰጠን ለኢትዮጵያ የተሰጣት ትልቅ ጸጋ ነው። ይህን መቀበል ያለመቀበል የነሱ ፋንታ ነው። እኛ ያለን መረጃ ይዘን እንቀጥላለን። ይሄ እኛ የጻፍነው ጽሁፍ አይደለም፣ ወይም እኔ አንድ ተራ ግለሰብ ያቀረብኩት ጽሁፍ አይደለም። ይሄ የታላላቅ ሊቃውንት አባቶች ከፈጣሪያቸው ጋር ተነጋግረው ያገኙትን እውቀትና ሚስጥር የገለጹበት እንጂ ማንም ተራ ሰው እየገባ የሚተቸው የሚዘልፈውም ስላልሆነ እኛ ያለውን ነገር ሳይቀንስ፣ ሳንጨምር፣ ሳንቆርጥ፣ ሳናሳንስ እንደወረደ ቀጥታ ነው ማነብላችሁ። አሁን ጊዜያችሁን ላለማባከን ቀጥታ ወደ ንባቡ እገባለሁ። መጽሐፉን በስዕሉ ላይ እንደምታዩት page by page በመሃል በመሃል አሳያችኋለሁ። ያው በብዙ አርዕስቶች የተከፋፈለ ነው። በነገራችን ላይ አጫጭር አርዕስቶች አሉት፣ ረጃጅም አርዕስቶች አሉት። በብዙ section ኦች የተከፋፈለ ነው። እነዛም በሙሉ እንግዲህ detail በጣም አጓጊ ነገሮች ነው ውስጡ ያሉበት። እነሱን እያነበብናቸው እንግዲህ በሳምንት ውስጥ በተቻለ መጠን 2 ቀን ለመልቀቅ አስባለሁኝ። 2 ቀን እየከፋፈልን አንድ 30 30 ደቂቃ እያነበብን እንዳይሰለች በምንችለውን ያክል ድረስ እየገፋን ጨርሰን መጽሐፉን ደግሞ ወደ ሁለተኛው መጽሐፋቸው ደግሞ የመሄድ እንሄዳለን። ስለዚህ ቢያንስ ከ25 እስከ 30 ደቂቃ ባለው ጊዜ በትዕግስት አጠር አጠር እያረኩኝ በገጽ በገጽ እየለየው አነብላችኋለሁ። መጽሐፉ መጀመሪያው ላይ ሰማዕቱ ቅዱስ ቴዎፍሎስ የኢትዮጵያ ፓትርያርክ የነበሩ ይላል። መታሰቢያነቱን ይህ መጽሐፍ ለእሳቸውን ያደረጉት አባ ተስፋ ሥላሴ ሞገስ። ምን ይላል? ይህ ምርምራዊ የሆነ የእምነት መጽሐፍ በሰማዕቱ አባቴ በብፁዕ ወቅዱስ የእናት ኢትዮጵያ ቀጥተኛ ተዋሕዶ ቤተ ክርስቲያን ፓትርያርክ በነበሩ በአቡነ ቴዎፍሎስ ስም ሰይሜዋለሁ ይላል። ሌላው ማውጫው ላይ ያሉት እነዚህ እንደነገርኳችሁ በተለያዩ አርዕስቶች የተከፋፈሉትን እሱን በስዕሉ ላይ ያሳያችኋለሁኝ page by page። ስለዚህ እሱ ላይ ጊዜ ሳናጠፋ ወደ ክፍል ሀ ብለው ወደ ገቡበት ቦታ ልውሰዳችሁ። ከመጀመሪያው ገጽ ላይ ያለውን ነው። ምን ይላል? ሀ የተዋሕዶ አንበሳ የከሃዲዎች መዶሻ በሚል አርዕስት የተጻፈ ሐተታ አለ። እሱን ላነብላችሁ። ከዚህ በፊት ቤተ ክርስቲያናችንን በመንቀፍ በየጊዜው ለተነሱ ከሃዲዎች በሙሉ በእናት ኢትዮጵያ ሊቃውንት በተዋሕዶ አንበሶች መዶሻ የመልስ ምት ተመተው መንኮታኮታቸው ተንኮታክተው እንደወደቁ ተመተው ተንኮታክተው እንደወደቁ የታወቀ ነው። ለከሃዲዎች መልስ የሰጡ የኢትዮጵያ ቀጥተኛ ተዋሕዶ አንበሶች ስም በከፊል፦ አንደኛ መላከ ብርሃን አድማሱ ጀንበሬ፣ ሁለተኛ አለቃ አያሌው ታምሩ፣ ሶስተኛ በአባ ተስፋ ወይም አቡነ መቃሪዎስ፣ አራተኛ በአባ ተክለ ማርያም፣ አምስት በአባ ገብረ ሚካኤል፣ ስድስት በአባ ኪዳነ ማርያም፣ ሰባት እኔም ኢትዮጵስ በሚል ርዕስ በ1985 ዓ.ም. የቤተ ክርስቲያናችንን ስም ለሚያጎድፍ ለሐሰተኛው ግርማ ዘውዴና ለሌሎች መሰል ከሃዲዎች በቂ የሆነ መልስ የሚሆን ይህ አጭር ጥናት አቅርቤያለሁ። ጥናት 2 ከበቂ ማስረጃ ጋር ይቀጥላል። ከነ ማስረጃው ጭምር የተዘጋጀው የእንግሊዝኛ ጥናትም በጥሩናቴ ይቀጥላል። ለማሳሰቢያ ለአንባቢያን ይላሉ። በመጠኑም ቢሆን በመቅድሙ ላይ የገለጽኩት ቢሆንም ክፍል 12 እና 13 በዚህ ጥናት ውስጥ የገባው ምንም እንኳን የእምነት ይዘት ቢኖረውም በእምነትነቱ ሳይሆን ነገር ግን በአስደናቂ ታሪክነቱ ብቻ ነው። እዚች ላይ አንድ አስተያየት ልስጣችሁ። እቺ ክፍል 12፣ 11፣ 13 የሚለው ቅድም የነገርኳችሁ በአርስት የተከፋፈለውን አርስቶችን እዛ ላይ ያሉትን አርስት ለመጥቀስ ፈልገው ነው። እሱን ወደፊት በንባቡ እንደርስበታለን፣ ግር እንዳይላችሁ ነው። ይቀጥላሉ። ይህም የኢትዮጵያውያን አባቶች የደረሱበትን በጣም ረቂቅ የሆነ ጥበብና ምስጢር ሌላውም ዓለም እስከዛሬ ድረስ ያልደረሰበትና ለወደፊቱም ቢሆን ሊደርስበት የማይችል ጥበብ መሆኑን ለኢትዮጵያውያን ወገኖቼ ስገልጽ በትህትና ነው። እንዲሁም ደግሞ በተጨማሪ ክፍል 1፣ 12፣ 13 በአሜሪካን ውስጥ በሁለት የምርምርና የጥናት ማዕከል በእነዚህ በተጠቀሱ ቁጥሮች ርዕስ አጥንቼ እንዳቀርብ በተጠየቅኩት መሰረት የተዘጋጁ ናቸው። ስለዚህ ኢትዮጵያውያን ወገኖቼ በቅድሚያ ማወቅ ስላለባቸው በዚህ ታሪካዊ የሆነ ጥናት ውስጥ እንዲገቡ ማድረግን በታላቅ አክብሮት እገልጻለሁ። ይሁን እንጂ ሰዎች ስለ ሃይማኖትና ስለ ሌላም በጣም አስደናቂ የሆኑ ነገሮችን ሁሉ ማለትም ለመጠየቅና ለማወቅ አእምሯቸው ውስጥ የሚመላለሱትን ሁሉ አብዛኞቹ በዚህ ጥናት ውስጥ የተጠቀሱ ስለሆነ እስከ መጨረሻው ድረስ በትዕግስትና በጽሞና አንብበው ከእኔ የተሻለ የእርምት ፍሬ ሀሳብ እንዲሰጡኝ በትህትና እጠይቃለሁ። ሐመሩ ሐ የኢትዮጵያ ቀጥተኛ ተዋሕዶ። ይህ ጥናት ስለ ኢትዮጵያ ቀጥተኛዋ ተዋሕዶ እምነት ከሌሎች ሃይማኖቶች ጋር ያለውን ልዩነት በማነጻጸር ግልጥልጥ አድርጎ ፊቱን በመስታወት እንደሚያሳይ ሰው የሚያስረዳ ነው ብዬ አምናለሁ። እስከ ዛሬ ድረስ የዚህ አይነቱ ጥናት ቀርቦ አያውቅምና ነው። ይህንን ያልኩበት ምክንያት በእናት ኢትዮጵያ ቀጥተኛ ተዋሕዶ ሊቃውንት እጅ የተጻፉ መጻሕፍት ከሞላ ጎደል በእኔ እጅ እንኳን የሚገኙ መጻሕፍት እስከ ዛሬ ድረስ 510 ሲሆኑ አብዛኞቹ ተመሳሳዮች በመሆናቸው በማስረጃነት ወይም በዋቢነት የተጠቀስኳቸው 218 መጻሕፍት ብቻ ናቸው። ከእንግዲህ ወዲህ አባቶቼ የእናት ኢትዮጵያ ሊቃውንት የተሻለ መጽሐፍ እንዲጽፉ በማሳሰብ የኔንም ጥናት ስህተት የመሰላቸውን ቃልና አረፍተ ነገር እንደሚያርሙኝ በማመን በትህትና አቅርቤያለሁ። ወልዱ ለሳሙኤል ዘገዳመ ዋሊ ዋልድባ አብረንተ አንተ ዋሊ ከቡልጋ ሄደው የተሰወሩ 12,000 ሰዎችና የቅዱሳን ምግብ የሆነች እንደ ማርና ወተት የምትጣፍጥ ዕፅ ናት። ይቀጥላሉ። የተከበራችሁ አንባቢያን፣ ኦርቶዶክስ የሚለው ቃል ግሪከኛ እንጂ ኢትዮጵያዊኛ ስላልሆነ ከላይ የኢትዮጵያ ቀጥተኛ ተዋሕዶ ብየዋለሁ። በዚህ ጥናት ውስጥም ከነ ልዩነታቸውና አመሰራረታቸው ሳይቀር እንዳመጣጣቸው በቅደም ተከተል በሚገባ የተብራራ ስለሆነ ያለምንም ችግር በቀላሉ መረዳት ይቻላል። ምስጋና። በማንኛውም ጉዳይ ሁሉ ለተባበሩኝ ሁሉና ለሚረዱኝ ሁሉ ኢትዮጵያውያን በሙሉ ይሉና ይሄ ምስጋና ቦታ ነው። ለተለያዩ ግለሰቦችን ስለሚጠቅሱ ይችኛውን ብናልፋት ቅር አይላችሁም። አስፈላጊ ከሆነ ሌላ ጊዜ እንመጣበታለን። ወደሚቀጥለው ገጽ ልሂድ። ለመጻፍ ያነሳሳኝ ምክንያት ይላል። ቀጥሎ ያለው ለመጻፍ ያነሳሳኝ ምክንያት የአበው የኢትዮጵያን እምነት ዶግማ በዘመናዊ አገላለጽ በሚል ርዕስ ከክፍል 1 እስከ ክፍል 15 ድረስ ለማንኛውም ሰው ሁሉ በሚገባ ቋንቋና ወደ ሌላ ቋንቋም ለትርጉም እንደሚያመች አድርጌ ከእናት ኢትዮጵያ ተዋሕዶ ቤተክርስቲያን ቋንቋ ውስጥ ለሕዝብ የሚገቡ ቃላቶችን በመምረጥና በተቻለ መጠን ተጠንቅቄ ለማስረዳት ሞክሬያለሁ። ክቡራን አንባቢያን፣ ስለ ብሔራዊ እናት ተዋሕዶ ቤተክርስቲያን እምነት ብዙ መናገርና ብዙ መጻፍ ይቻላል። እስከዛሬ ድረስም ከተለያዩ ሊቃውንት ብዙ መጻሕፍት ተጽፈዋል። ነገር ግን ጊዜ ለመቆጠብና አንባቢያንን በማያሰለች ሁናቴ ለመግለጽ አስፈላጊ በመሆኑ እኔም ባጭሩ ለመግለጽ መንፈስ ያስገድዶኛል። ከቅዱስ መጽሐፍ ውስጥም በመጠኑ ማስረጃ ጠቅሻለሁ። ስለ ተዋሕዶ ሃይማኖት ከቅዱስ መጽሐፍ ውስጥ ብዙ ማስረጃዎችን መጥቀስ ይቻላል። አሁንም አንባቢያንን ላለማስነፍ ሲባል በመጠኑ ማስረጃነት ሰጥቻለሁ። ማለትም ምሳሌ ከተሰጠ ሌላውንም ጥቅስ በቀላሉ ማግኘት እንደሚቻል በማመን መሆኑ አይዘነጋም። ቢሆንም ይህንን አጭር የሆነ ጥናት እንዳዘጋጅ ያነሳሳኝ ዋናው ምክንያት የአይሁድና የሌላ ልዩ ልዩ እምነት ተከታዮች የሆኑ በአሜሪካና በአውሮፓ እንዲሁም በእናት ሀገር ውስጥ የሚገኙ የባዕድ ሀገር ዜጎች፣ የዩኒቨርሲቲው ፕሮፌሰሮችና መምህራን ደጋግመው ባቀረቡልኝ ጥያቄ መሰረት መሆኑን እየገለጽኩ፣ ከዚህ ቀጥሎ ደግሞ የተለያዩ የክርስትና እምነቶች ልዩነት ባጭሩ ከክፍል 6 ጀምሮ ማስረዳት እሞክራለሁ። መግቢያ ይላል። በዚህ ምርምራዊ በሆነ ጥናት ውስጥ አንባቢያን የሚያገኟቸው አረፍተ ነገሮችና ኃይለ ቃላቶች ከዚህ በፊት ከተጻፉት መጻሕፍት በጣም የተለዩ ናቸው። ማለትም በኢትዮጵያ፣ በግሪክ፣ በኢጣሊያ፣ በጀርመን፣ በእንግሊዝ በእነዚህ ሀገሮች ውስጥ ከተጻፉ የትምህርተ መለኮትና የምርምር ወይም የቴዎሎጂና የፍልስፍና መጻሕፍት ማለት ሲሆን በጥናቴ ውስጥ የተጠቀምኩት ቋንቋም በጣም ቀላል በሆነና ለሕዝብ በሚገባ ኢትዮጵያዊኛ ወይም አማርኛ ነው። የግዕዝ አነጋገር አልተጠቀምኩም። በተቻለ መጠን የግዕዙን ቃላት እየተረጎምኩኝ ነው ያቀረብኳቸው። ቢሆንም በጥናቱ ውስጥ ያተኮርኩባቸው ፍሬ ሀሳቦች እንደሚከተሉት ናቸው። ሀ ከአምስቱ ሚስጥራተ ቤተ ክርስቲያን ቀጥተኛ እምነት ውስጥ 1 ስለ ሚስጥረ ተዋሕዶ ሥጋዌ፣ 2 ስለ ሚስጥረ ጥምቀት፣ 3 ስለ ሚስጥረ ቁርባን፣ 4 ስለ ሚስጥረ ሥላሴ ሲሆን ለ ስለ አምስቱ መስዋዕተ ኦሪት ወይም ቁርባን፣ 1 ስለ መስዋዕተ ላህም ወይም ላም፣ 2 ስለ መስዋዕተ ጠሊ ወይም ፍየል፣ 3 ስለ መስዋዕተ ርግብ፣ 4 ስለ መስዋዕተ በግ ወይም በግዕ ወይም በግ፣ 5 ስለ መስዋዕተ ሐሪጽ ወይም ዱቄት። ይህም የመጨረሻው መስዋዕት ነው። ከንጹህ ስንዴ የተሰራ የቂጣ በዓል ከወይን ፍሬ ጭማቂ ጋር። ይህ ነው የመድኃኒታችን ኢየሱስ ክርስቶስ በዕለተ ሐሙስ በሐሙስ ቀን ከሐዋርያት ጋር ባርኮ እውነተኛ ስጋውና ደሙ አድርጎ አዲስ ስርዓት የሰጠን። ዝርዝር ፍሬ ነገሩን በጥናት ውስጥ በክፍል 10 ላይ ይመልከቱ ይላል። ሐመሩ ሐ የኢትዮጵያ ተዋሕዶ የምትቀበላቸው የቅዱስ ሲኖዶስ ውሳኔዎች፣ 1 በ325 ዓ.ም በአሪዮስ ላይ፣ 2 በ381 በመቅዶኒዎስ ላይ፣ 3 በ431 ዓ.ም በንስጥሮስ ላይ። መ የኢትዮጵያ ተዋሕዶ የማትቀበላቸው በሲኖዶስ ስም የፖለቲካ ውሳኔዎች፣ 1 በ451 እስከ 1014 ዓ.ም ኦርቶዶክስ የተባለበት ዘመን፣ 2 ከ1014 እስከ 1054 ካቶሊክ የተባለበት ዘመን፣ ከ1517 ሶስተኛ ከ1517 እስከ 1521 ፕሮቴስታንት የተባለበት ዘመን። ይሁን እንጂ ከዚህ በላይ የተጠቀሱት የፖለቲካ ውሳኔዎች መሆናቸው የታወቀ ቢሆንም ከሌላው ልዩነቱን ለማሳወቅ በዚህ ጥናት ውስጥ ተጠቅሰዋል። ይህም እንደማወቅ አይቆጠርም። ሰ በእናት ኢትዮጵያ እና በምስር ወይም ግብጽ የሚገኙ ፒራሚዶችና ሌሎች በጣም አስደናቂ የሆኑ ህንፃዎች ማን እንደሰራቸው የሚናገር። ክፍል 12 እና 13 የሚያስረዱት ከግብጽ በፊት በእናት ኢትዮጵያ ውስጥ 9 የፒራሚድ ከተሞች መኖራቸውንና ማን እንደሰራቸውና ለምን እንደተሰሩ የሚያስረዳ እንዲሁም የግብጽ ፒራሚዶች እንዴት እንደታነጹ የሚገልጽ ሲሆን የአክሱም ሐውልቶችና የላሊበላ ቤተ መቅደሶች ደግሞ ሌሎች የተደበቁ ህንፃዎች በማን እጅ እንደተገነቡ በመጠኑ የሚያብራራ ነው። ከዚህ ላይ የገባው ምንም ቢሆን የእምነት ይዘት ቢኖረውም ነገር ግን ለህዝብ የማስተዋውቀው በታሪክነቱ ነው። ክፍል 14 እና 15 ደግሞ የተጻፉት በኋላ ሲሆን ሙሉ በሙሉ የሃይማኖት ኃይለ ቃል ያለበት ነው። መቅድም ይላሉ። መቅድሙን ወደዚያ መጥተውታል። መቅድም ይህ የሃይማኖት ወይም የእምነት መጽሐፍ ከዚህ በፊት በተለያየ ቋንቋ ከተጻፉ መጽሐፍት በጣም የተለየ ነው። ምክንያቱም በዚህ ጥናት ውስጥ የተጠቀሱት እምነቶች ታሪካቸው ከነአመጣጡ በሚገባ የሚገልጽ ከመሆኑም በላይ ራሱ ባለቤቱ መድኃኒታችን ኢየሱስ ክርስቶስ ከመሰረታትና ሐዋርያት 70 አርድእት በኋላም 318 ሊቃውንት ወይም አባቶች ባጸኗት ከአንዲት ቅድስት ተዋሕዶ እንዴትና ለምን እንደተለዩ ከመነሻ ምክንያቱ ጭምር በሚገባ የሚያስረዳ ስለሆነ ነው። ይሁን እንጂ ጥናቱ በ15 ክፍሎች የተከፈለ ሲሆን ክፍል 1 የሚያብራራው ከጥንት በአምልኮተ ፀሐይ ጀምሮ እስከ ብሉይ ኪዳን ድረስ እንዲሁም ደግሞ ለዘላለም የማይጠፋ እውነተኛ ፀሐይ ስለ መድኃኔዓለም ኢየሱስ ክርስቶስ የሚያስረዳ ነው። ክፍል 2፣ 3፣ 4 ደግሞ ስለ ምስጢረ ተዋሕዶ ባጭሩ የሚተነትን ሆኖ በተለይ ደግሞ ከጥንት አባቶቻችን ሲያያዝ የመጣ ትርጓሜ ያለበት መምሬ የኔታ የኋላሸት እንደነገሩኝና የራሴም ልዩ አስተያየት ታክሎበት ስለ ምስጢረ ተዋሕዶ የሚናገሩትን ከዮሐንስ ወንጌል ምዕራፍ 9 እና 10 ላይ ከአይሁዶች ጋር የተደረጉትን የክርክር ጥያቄና መልስ ያለበት ትርጉም የያዘ ሲሆን በተለይ ደግሞ እውር ሆኖ ስለተወለደው ስም አማን አምኖስ መሆኑን የሚገልጽ አዲስ ምስጢር እናገኝበታለን። እንዲሁም ደግሞ ክፍል 5 የእምነት ልዩነቶች እንዴት እንደተፈጠሩ እንደ መግቢያ በር ሆኖ የሚያስረዳን ሲሆን ክፍል 6 ስለ የእምነት መሰረት ተዋሕዶ ከ1 እስከ 33 451 ዓ.ም ነው። ክፍል 7 ስለ ኦርቶዶክስ ከ451 እስከ 1014 ሲሆን ክፍል 8 ደግሞ ስለ ካቶሊክ 1014 እስከ 1054 ዓ.ም ነው። እንዲሁም ክፍል 9 ስለ ፕሮቴስታንት ከ1517 እስከ 1521 ዓ.ም ሲሆን ደግሞ ክፍል 10 ስለ ምስጢረ ቁርባን በኢትዮጵያ ተዋሕዶ ብቻ ነው። ክፍል 11 ስለ ቅዱስ ቁርባን ስራ በአውሮፓና በሌላው ዓለም እንዴት እንደሚፈጸም የሚያስረዳን ነው። ስለዚህ ከዚህ በላይ በአጭሩ የተገለጹትን ዝርዝር ፍሬ ሀሳብ በጥናት ውስጥ መረዳት የሚቻል ቢሆንም ነገር ግን ኢትዮጵያውያንም ሆነ ሌሎች የዓለም ሕዝቦች የአክሱም ሐውልቶችና የላሊበላ ቤተ መቅደሶች እንዲሁም የምስር ወይም የግብፅ ፒራሚዶችና ሐውልቶች ሌሎች በጣም አስደናቂ ስራዎችን እንዴት እንደተሰሩ ማን ሰራቸው እያሉ በቃልም በጽሁፍም የጥያቄ ምልክት ሲያቀርቡ በማየቴና በመስማቴ ነገሩ በእኔም አእምሮ ይወጣና ይወጣ ይወርድ ስለነበር መቼ እንደምገልጸው አመቺ የሆነ ጊዜ ፈልግ ነበር። ስለዚህ በ1987 ዓ.ም እንደ ኢትዮጵያ አቆጣጠር ነሐሴ 13 ቀን አርብ ሌሊት ለቅዳሜ አጥቢያ ወደ ቤተ እግዚአብሔር ስሄድ በደረሰብኝ የመኪና አደጋ ምክንያት ከፍ ብሎ በመጠኑ እንደተጠቀሰው ሰዎች ለማወቅ የሚፈልጉትን ሚስጥር በጥቂቱም ቢሆን ለመግለጽ እንድችል ለዘላለም የማይጠፋ ፀሐይ መድኃኔዓለም ኢየሱስ ክርስቶስን በመጠየቅ ከግብፅ በፊት የተሰሩ 9 ፒራሚዶችንና 17 ከተሞችን እንድገልጽ ስለተፈቀደልኝ ሰዎች ለመቀበል አስቸጋሪ ቢሆንባቸውም በክፍል 12 እና 13 ላይ ፒራሚዶቹና ሐውልቶቹ እንዲሁም ቤተ መቅደሶቹ ለምን እንደተሰሩና ማን እንደሰራቸው በሚገባ የተብራራ ስለሆነ በጽሞና እንድታነቡት በትህትና አሳስባለሁ። እስከ ዛሬ ድረስ እንደሚታወቀው ሁሉ የግብፅ ኮፕቲክ ቤተክርስቲያን እምነት እንደ ኢትዮጵያ ተዋሕዶ ቤተክርስቲያን እምነት ጋር አንድ እንደሆነ ነበር የሚታመነው። ስለዚህ በስርዓትም ሆነ በእምነት ከኢትዮጵያ ተዋሕዶ ጋር ፈጽሞ የማይገናኝ መሆኑን የሚያስረዳ በክፍል 14 ላይ ይመልከቱ። ይሁን እንጂ ከፈጣሪያችን ከመድኃኒታችን ከኢየሱስ ክርስቶስ ጥምቀት ቀጥሎ በዓለም ውስጥ አምኖ የተጠመቀ የመጀመሪያው ሰው ኢትዮጵያዊው ጃንደረባ ወይም በትክክለኛ ስሙ መልከ ጼዴቅ ሁለተኛ ብቻ መሆኑን የሚገልጽ ደግሞ በክፍል 15 ላይ ነው። የነበረ የሚኖር ሕያው እግዚአብሔር ለዘላለም የተመሰገነ ይሁን። አባ ተስፋ ሥላሴ ሞገስ ይላል። ክፍል 1 ይላል። ጥንትም ዛሬም የኢትዮጵያውያን አባቶች እምነት ወይም ዶግማ በዘመናዊ አገላለጽ። ሀ መለኮታዊ አምላክ ማለትም ፈጥሮ የሚገዛ አምላክ፣ በፍጡራን አእምሮ የማይመረመር፣ በባህሪው ከፍጥረቱ ሁሉ በላይ የሆነ የአማልክቶች አምላክ፣ የነገስታቶች ንጉሥ፣ የገዢዎች ገዢ የሆነ ዘላለማዊ ብርሃን አምላክ ነው። መዝሙር 49 ቁጥር 1 እስከ 2። እርሱም የሚታዩትንና የማይታዩትን፣ የሚንቀሳቀሱትና የማይንቀሳቀሱትን፣ ነፍስ ሕይወት ያላቸውንና ነፍስ የሌላቸውን የሚናገር፣ ልሳን ምላስ ያላቸውና የማይናገሩትን ሁሉ የፈጠረ። ዘፍጥረት ምዕራፍ 1 ከቁጥር 1 እስከ 39 ተመልከት። እንደ ኢትዮጵያዊው አሃሜነስ አንስምሩባት ነገር እንደ ኢትዮጵያዊው አሃሜነስ ጥናት የሚያመለክተው በ1900 ከክርስቶስ ልደት በፊት አውደ ከዋክብት ወይም መዝገበ ሰማያት በሚል መጽሐፉ ፀሐይን ጨምሮ 16 ፕላኔቶች መኖራቸውን በአምላክ ኃይል ተገልጾለት ጽፎልናል። እስከ ዛሬ ድረስ የስነ ከዋክብት ተመራማሪዎች ያልደረሱበትን ጥበብ ቀደም ሲል በአሃሜነስ አድሮ ለእኛ በመገለጹ የሰማያቶችና የብርሃኖች የከዋክብቶች ፈጣሪ የሆነ አምላክን በጥልቀት እናመሰግነዋለን። ሂሊዮዘሮስ የኢትዮጵያን ታሪክ ወደ እንግሊዝኛ የተተረጎመ ለንደን 1961 ገጽ ከ185 እስከ 240። ታላላቅ የዓለም የቀለም ሰዎች ከ3000 ከክርስቶስ ልደት በፊት ከ1946 ዓ.ም ድረስ አሜሪካ 1947 ዓ.ም ገጽ ከ8 እስከ 9 የራሱ መጽሐፍ በእጅ የተጻፈ ከፍ ብሎ በተጠቀሰው ርዕስ ከ1900 ከክርስቶስ ልደት በፊት አስደናቂ የጥንት የኢትዮጵያ ታሪክ አሜሪካ 1926 ከ1985 እንዲሁም በሰማያቶችና በባህር በምድሮች ጥልቀት ውስጥ ያሉትን ፍጥረታቶች ሁሉ ባሉበት ጸንተው እንዲኖሩና እንዲራቡ ምህዋራቸውንም ጠብቀው ያለ እረፍት እንዲጓዙ የሚያደርግ ለፍጥረቱ ሁሉ የሕይወት ምንጭ የሆነው ዘላለማዊ ሕያው አምላክ ነው። ኢሳይያስ ምዕራፍ 24 ቁጥር 5 እስከ 7፣ ሮሜ ምዕራፍ 2 ከቁጥር 7 እስከ 8። እርሱም የብርሃኖች ብርሃን፣ የፀሐዮች ፀሐይ፣ የከዋክብቶች ኮከብ የሆነው ዘላለማዊም ዘላለም የሚያበራና የማይጠፋ እውነተኛ ፀሐይ ሕይወትን የሚሰጥ ሕያው እግዚአብሔር ነው። ሄኖክ ምዕራፍ 22 ከቁጥር 1 እስከ 14፣ ራእይ ምዕራፍ 7 ከቁጥር 2 እስከ 3፣ ራእይ ምዕራፍ 10 ከቁጥር 5 እስከ 7፣ ራእይ ምዕራፍ 21 ከቁጥር 11 እስከ 12። አንደኛ፣ ለፍጥረቱ ሁሉ ምንጭ የሆነ ፀሐይ ስም። ዘመንና ጊዜ የማይቆጠርለት፣ በዚህ ጊዜ ነበር በሌላ ጊዜ የለም የማይባል፣ ዘላለማዊ የማይጠፋ የነበረና የሚኖር ብርሃን ሲሆን ስሙም በሦስትነትና በአንድነት የሚጠራ ለዘላለም የሚያበራ እውነተኛ ፀሐይ ነው። ራእይ ምዕራፍ 11 ከቁጥር 17 እስከ 18። ሁላችንም የምናውቃትና በዓይናችንም ሁልጊዜ ከጠዋት እስከ ማታ የምናያት ፀሐይ አካሏ አንድ ሆኖ የሦስትነት ባህሪ አላት። ይኸውም ክብነቷ፣ ሙቀቷ፣ ጨረሯ ወይም ብርሃኗ ነው። ስለዚህ በሚታየውና በማይታየው ዓለም ውስጥ የሚኖሩ ነፍስ ያላቸውና ነፍስ የሌላቸው ፍጥረታት በሙሉ ያለ ፀሐይ ብርሃን መኖር እንደማይችሉ የተረጋገጠ ሲሆን ይህችም ፕላኔት ወይም ፀሐይ የማያቋርጥ ብርሃን ወይም የሕይወት ኃይል የምታገኘው በሶስትነትና በአንድነት ከሚጠራው ይቅርታ፣ ይህችን ነገር ልድገማት። ስለዚህ በሚታየውና በማይታየው ዓለም ውስጥ የሚኖሩ ነፍስ ያላቸውና ነፍስ የሌላቸው ፍጥረታት በሙሉ ያለ ፀሐይ ብርሃን መኖር እንደማይችሉ የተረጋገጠ ሲሆን ይችኛውን ፕላኔት ወይም ፀሐይ የማያቋርጥ ብርሃን ወይም የሕይወት ኃይል የምታገኘው በሶስትነትና በአንድነት ከሚጠራው አምላክ ነው። እርሱም ኃይሉና የሕይወት ብርሃኑ ከራሱ የሚመነጭ የባህሪው የሆነ ሲሆን የፍጡራን አእምሮ ተመራምሮ የማይደርስበት በርቀቱ በሁሉም አቅጣጫ ሙሉ የሆነ ለፍጥረት ሁሉ የማያቋርጥ ብርሃንና ሕይወትን የሚሰጥ የብርሃኖች ብርሃን የሕይወቶች ሕይወት ከሆነ መለኮታዊ ፀሐይ ነው። አንደኛ ጴጥሮስ ምዕራፍ 3 ከ18 እስከ 19።
አስቀድሜ ከላይ ለፀሐይና ለአምላክ የሶስትነትና የአንድነት ባህሪ ያላቸው መሆኑን መግለጽ የሚታወስ ነው። ቢሆንም በክበቧ አብ፣ በሙቀቷ ወልድ፣ በጨረሯ መንፈስ ቅዱስ ይመሰላል። የኢትዮጵያ ቅዳሴ ከ1918 ገጽ 123 እስከ 143። ሁለተኛ፣ የእውነተኛ አምላክ የአንድነትና የሶስትነት ስም። የሰውን ሥጋ ከመዋሃዱ በፊት የነበረ ስም በከፊል አልፋ ወኦ ቤጣ የውጣ እግዚአብሔር አምላክ ጸባኦት አዶናይ ያህቤ ሸራህያ አህያ የሚል ሲሆን ሥጋ ከመዋሃዱም በኋላ ከዚህ በላይ የተጠቀሱት የአንድነት ስሞች እንደተጠቀሱ ሆነው የሶስትነት ስሙ ደግሞ ሥላሴ አብ ወልድ መንፈስ ቅዱስ ነው። ራእይ ምዕራፍ 21 ቁጥር 6 እስከ 7፣ ማቴዎስ ምዕራፍ 28 ከቁጥር 19 እስከ 20። ከኢትዮጵያን ዘር ከሆነችው ከቅድስት ንጽሕት ድንግል ማርያም፣ ደግሞአለው እያሰመራችሁበት፣ ከኢትዮጵያውያን ዘር ከሆነችው ከቅድስት ንጽሕት ድንግል ማርያም በቅዱስ ገብርኤል አብሳሪነት በራሱ በእግዚአብሔር ፈቃድ ከስጋዋ ስጋ ከነፍሷ ነፍስ ነስቶ የእኛን ስጋ በመዋሃድ በእኛ መልክ ፍጹም ሰው ፍጹም አምላክ ሆኖ በኢየሩሳሌም በቤተ ህብስት ወይም በቤተልሔም አውራጃ የተወለዱ የአብና የመንፈስ ቅዱስ ቃላቸው የሆነ በተለየ አካሉ ቀዳማዊ አዳም ወልድ ብቻ ሲሆን ነገር ግን አብ በልብነቱ መንፈስ ቅዱስ በእስትንፋስነቱ በሕልውና ማለትም በመኖር እንዳልተለዩት የታወቀ ነው። ምክንያቱም መከፋፈል የሌለባቸው አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ናቸውና ነው። ስለ እመቤታችን የትውልድ ሐረግ የሚናገር ከመጽሐፈ ነገሥት በፊት ሚስጥረ ካህናት ዘኢያሱ በሚል ርዕስ 1500 ከክርስቶስ ልደት በፊት በእጅ የተጻፈ በአስደናቂው ሕንፃ ውስጥ ዋልድባ ይገኛል። ቋንቋው ግን ከግዕዝ በፊት በነበረው ሰብአዊ ነው። ሶስት፣ የአምላክ ስሞች ትርጉም በከፊል። አልፋ ማለት ምስራቅ፣ ወኦ ማለት ምዕራብ፣ ቤጣ ማለት ደቡብ፣ የውጣ ማለት ሰሜን ሲሆን እንደገና ደግሞ አልፋ የመጀመሪያ፣ ወኦ የመጨረሻ፣ ቤጣ የውጣ ከሰሜን እስከ ደቡብ በአራቱ ማዕዘነ ዓለም የሞላና ፈጥሮ የሚገዛ የብርሃን አምላክ ማለት ነው። ዘፍጥረት ምዕራፍ 28 ከቁጥር 14 እስከ 15፣ ማርቆስ ምዕራፍ 16 ከቁጥር 15 እስከ 16፣ ራእይ ምዕራፍ 1 ከቁጥር 8 እስከ 9፣ ኢሳይያስ ከምዕራፍ 41 ቁጥር 2 እስከ 25። አስቀድሜ ከላይ በክፍል 1 ከተራ ቁጥር 2 ጀምሮ በሚገባ ከነ ማስረጃው ጭምር እንደገለጽኩት ሁሉ ከኢትዮጵያውያን ዘር የሆነች ከቅድስት ንጽሕት ድንግል ማርያም ፍጹም ሰው ሆኖ የተወለደው አምላክ በነቢያት አስቀድሞ ትንቢት የተነገረለት ሱባኤ የተቆጠረለት ከአብና ከመንፈስ ቅዱስ ጋር በስም በግብር በአካል ሶስት በባህሪ በሕልውና በመለኮት እኩልና ትክክል የሆነ ለዓለምና ለፍጥረታት ሁሉ መድኃኒት ለዘላለም የማይጠፋ ብርሃን ብርሃኑም የባህሪው የሆነ እውነተኛ ፀሐይ አልፋ ወኦ ቤጣ የውጣ የተባለ ኢየሱስ ክርስቶስ መሆኑ የታወቀ ነው። ራእይ ምዕራፍ 22 ከቁጥር 13 እስከ 14፣ ኢሳይያስ ምዕራፍ 7 ከቁጥር 14 እስከ 15፣ አንደኛ ዮሐንስ ከምዕራፍ 5 ከቁጥር 5 እስከ 15፣ አንደኛ ዮሐንስ ከምዕራፍ 1 ከቁጥር 1 እስከ 10፣ የሐዋርያት ሥራ ከምዕራፍ 8 ከቁጥር ምዕራፍ 8 ከቁጥር 16 እስከ 20፣ ዮሐንስ ከምዕራፍ 14 ምዕራፍ 14 ከቁጥር 8 እስከ 12። አራተኛ፣ ሌላው ነቢይ ወይም መሲህ። ከአይሁዶች ዘር የሚወለደውና እርሱም ከእኛ ወገን ይወለድልናል ብለው የሚጠባበቁት መሲህ ወይም ነቢይ ከእናት ቤተ ክርስቲያን ከተዋሕዶ ጀምሮ የዓለም ክርስቲያኖች በሙሉ ከፍ ብሎ በምህጻረ ቃል እንደተብራራው ሁሉ ከቅድስት ንጽሕት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በፈቃዱ በመዋሃድ ፍጹም ሰው ፍጹም አምላክ ሆኖ የተወለደው ለፍጥረቱ መገኛ የሕይወትና የኃይል ምንጭ የሆነ የብርሃን አምላክ ከእውነተኛ ፀሐይ ከኢየሱስ ክርስቶስ የተለየ ሌላ ነቢይና መሲህ መሆኑን በማንም ሰው ዘንድ የታወቀና የተረጋገጠ ስለሆነ ተጨማሪ ማብራሪያና ሀተታ አያስፈልገውም፣ እውነት ነው። ራእይ ምዕራፍ 10 ከቁጥር 6 እስከ 9። የሰው ልጅ ሁሉ እምነትና አስተሳሰብ የተለያየ ቢሆንም በእውነት አይሁዶች ከእኛ ዘር ይወለድልናል ብለው የሚጠባበቁት ነቢይ ወይም መሲህ በእውን ይወለድላቸው ይሆንን? እንደኔ አስተሳሰብና እምነት ከሆነ የሚወለድላቸው አይመስለኝም። ምናልባት የዓለም ክርስቲያኖች ሐሳዊ መሲህ የክርስቶስ ተቃዋሚ ይመጣል ብለው እንደሚያምኑትና በራእየ ዮሐንስ በምዕራፍ 13 ከቁጥር 13 እስከ 18 እንደተነገረው አውሬ የአውሬውን መለያ ቁጥር 666 የሆነ ይወለድላቸው ይሆንና ጊዜ ይፍታው። ነገር ግን በአሁኑ ዘመን የትንቢት መጽሐፉ እንደሚለው ሁሉ ታላቁም ታናሹም ባለጸጋውና ድሃውም ሁሉ የአውሬውን ምልክትና መለያ ቁጥር የሆነውን 666 በግንባሩና በቀኝ ክንዱ በጀርባውና በደረቱ ያላደረገ ሰው እንደሌለ የሚያስረዳን ከአሜሪካና ከአውሮፓ ከሌላውም ዓለም ቢሆን ተሰርተው ወደ ሀገራችን የሚገቡ እቃዎች በሙሉ የአውሬው መለያ ቁጥር ተጽፎባቸው እናያለን። መግዛት መሸጥም እንደማይቻል የታወቀ ነው። ሰው ሁሉ ያመነ ይመስላል። አሁንም ጊዜ ይፍታው። ራእይ ምዕራፍ 13 ከቁጥር 16 እስከ 18 ላይ ይመልከቱ። ክፍል 2 የሚስጥረ ተዋህዶ ትርጉም በምህጻረ ቃል ወይም ባጭሩ የሚሞት ስጋ የማይሞት መለኮትን ተዋህደ። ተዋህዶ ማለት ተዋሃደ አንድ ሆነ ሆነ ካለው የነበረ የተነባር ግስ የመነጨ ነው። የኢትዮጵያ ሰዋሰው ከ1916 የታተመውን ተመልከት። ተዋህደ አንድ ሆነ ማለትም ከሁለት ባህሪ አንድ ባህሪ ከሁለት አካል አንድ አካል ሆኖ በአብ በመንፈስ ቅዱስ በራሱ በቀዳማዊ ቃል ፈቃድ ከእመቤታችን ንጽሕት ድንግል ማርያም ድንግል ከምትሆን ከቅድስት ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ ሆኖ በተዋህዶ ተወለደ ማለት ነው። ማቴዎስ ምዕራፍ 2 ከቁጥር 1 እስከ 12፣ ሮሜ ምዕራፍ 9 ከቁጥር 5 እስከ 6። አንደኛ፣ ኃጢአት የማይስማማው የሰውን ስጋ ተዋህደ። ንጹሕ ባህሪ የሆነ ለዘላለም የሚያበራ ሕያው አምላክ ኃጢአት የሚስማማው የሰውን ስጋ እንዲዋሃድ ያደረገው ዋና ምክንያት በራሱ መልክና በአምሳሉ የፈጠረ አባታችን አዳም በጎና ክፉ ከምታሳውቀው በገነት መሃል ከበቀለችው ዕፀ በለስ እንዳትበላ ብሎ አዞት ነበር። ነገር ግን ዲያብሎስ ሰይጣን እባብ ተመስሎ እባብ ደግሞ በሔዋን ተመስላ አዳም የአምላኩን ትእዛዝ አፍርሶ ካልተፈቀደለት ዕፅ ከመብላቱ ከመከራና ከፍዳ ላይ ወደቀ። እግዚአብሔርም አዳም ከኛ እንዳንዱ ሆነ፣ በጎና ክፉን ነገርን ለይቶ አወቀ ብሏል። ዘፍጥረት ምዕራፍ 1 ቁጥር 26 እስከ 29፣ ምዕራፍ 3 ከቁጥር 9 እስከ 29 ላይ ተመልከት። ስለዚህ በመልኩና በአምሳሉ የሰራው አዳም በድሎ ስለጠፋ እሱን ለማዳን ከስጋው ስጋ ከነፍስ ነፍስ ነስቶ ፍጹም አምላክ ፍጹም ሰው ሆኖ ከእመቤታችን ከእናታችን ከንጽሕት ቅድስት ማርያም በምልአተ መንፈስ በቅዱስ ገብርኤል አብሳሪነት ተጸንሶ ማኅተመ ድንግልናዋን ሳይከፍት በድንግልና በመወለድ የበለስ ዕፅ ባለበት በዕፀ መስቀል ላይ ተሰቅሎ ስጋውን ቆርሶና ደሙን አፍሶ አዳምንና የልጆቹን ልጆችን ለማዳን ቅዱስ ፈቃዱ ስለሆነ ያለምንም ሕጽጽ ፍጹም አምላክ ፍጹም ሰው ሆኖ በተዋህዶ ተወለደ። ሉቃስ ምዕራፍ 1 ከቁጥር 26 እስከ 57፣ ምዕራፍ 2 ከቁጥር 6 እስከ 36። ሁለት፣ ረቂቅ መለኮታዊ ቃል በስጋ ተገለጸ። ቃል ዓለም ሳይፈጠር አስቀድሞ ነበረ። ቃልም ራሱ እግዚአብሔር ነው። የሚታየውና የማይታየው ይህ ሁሉ አስቀድሞ እግዚአብሔር ዘንድ የታወቀ ነበር። ሁሉም በእርሱ ተፈጠረ። ከሆነውም ነገር ሁሉ ያለ እርሱ ፈቃድ ምንም የሆነ የለም። የፍጥረት ሁሉ ሕይወት በእርሱ ዘንድ ነበረች። ይህችም ሕይወት የሰው ሁሉ ብርሃን ነበረች። ይህም ለዘላለም የሚያበራ የአዳምን ሥጋ የተዋሃደ እውነተኛው ፀሐይ ቀዳማዊና ዳህራዊ ቃል ኢየሱስ ክርስቶስ ነው። ብርሃንም በጨለማ ያበራል፣ ጨለማም አላገኘውም። የዮሐንስ ወንጌል 450 ዓም ገደማ በእጅ የተጻፈ ዋልድባ ዋሻ ውስጥ ከሚገኙት መጻሕፍት ጠይቀህ በምዕራፍ 1 ከቁጥር 1 እስከ 6 ተመልከት። ከሉቃስ ምዕራፍ 2 ቁጥር ከ32 እስከ 33፣ ኢሳይያስ ምዕራፍ 12 ከቁጥር 7 እስከ 10። ሶስተኛ፣ መለኮት የተዋህደው የሰው ልጅ ምራቅ የዕውሩን ዓይን አበራ። አስቀድመን ከላይ በምህጻረ ቃል የገለጽነው የምስጢረ ተዋህዶን ፍሬ ሐሳቡን በሙሉ በዮሐንስ ወንጌል በምዕራፍ 9 ላይ በሚገባ ተብራርቶ እናገኘዋለን። ይኸውም መድኃኒታችን ኢየሱስ ክርስቶስ በተዋህዶ ፍጹም አምላክ ፍጹም ሰው መሆኑን ለካህናተ ለሕዝብ በገሃድ በግልጽ ያስረዳበትና ያሳየበት የሚስጥረ ተዋህዶ ቁልፍ ነው። መድኃኒታችን ኢየሱስም በቤተሳይዳ በሚገኘው የአይሁድ ምኩራብ መስጊድ አጠገብ ሲያልፍ በመንገድ ጠርዝ ዳር ላይ ተቀምጦ የሚለምን ከመወለዱ ጀምሮ እውር ሆኖ የተወለደውን የ25 ዓመት ጎልማሳ ሰው አየ። ወዲያውኑ ሌሎች ደቀ መዛሙርትና ወንድሞቹ ሐዋርያት አምላካችንና መምህራችን ሆይ ይህ ሰው ዕውር ሆኖ የተወለደው በማን ኃጢአት ነው? በራሱ ነውን ወይስ በወላጆቹ ብለው ጠየቁት። ደቀ መዛሙርቱ ይህን ጥያቄ የጠየቁት ከዚህ በፊት ሌሎች ዓይነ ስውራንና አካለ ስንኩሎች ሳያዩ ቀርተው ነውን? ከእርሱ በፊት ካዩአቸው ዓይነ ስውሮች በጣም የተለየ ስለሆነባቸው ነው በመገረም የጠየቁት። ለሐዋርያትም እንዳስደነቃቸው ዕውር ሆኖ የተወለደው ሰው ከእርሱ በፊት እንደነበሩ ዓይነ ስውሮች ሳይሆን ነገር ግን በዘመናችን በየሆስፒታሎች ጉድ ተብሎ እንደሚወለዱ የባሰና የከፋ ጉድ ነው። ይኸውም የዓይኖቹ ቅንድብና የአፍንጫ ቅርጽ የሌለው፣ አፍንጫው ካፉ ጋር የተያያዘ፣ በአፉ የሚተነፍስ የተዳመጠ መጅ የሚመስል ደረቅ ግንባር ነው። ቢሆንም እንደ አራት ዓይንና ጎሹ ዓይነ ልቦናው የሚያበራ አእምሮ በሚስጥረ ተዋህዶ የተሞላ ሰው ነበረ።
ክፍል 3 በማይታበል ቃሉ መድኃኒታችንና የአምላካችን የኢየሱስ ክርስቶስ መልስ ሐመርኋ የእኔ አምላክነት በእርሱ ይታወቅ ዘንድ ነው። የአብና የመንፈስ ቅዱስ ቃላቸው የሆነ ጌታችን ፈጣሪያችን ኢየሱስ ክርስቶስ ለደቀ መዛሙርቱ ለሐዋርያት የሰጣቸው መልስ ይህ ሰው እውር ሆኖ የተወለደው እርሱም አልበደለም፣ በወላጆቹም ኃጢአትም አይደለም። ነገር ግን በአብና በመንፈስ ቅዱስ ፈቃድ የኔም ፍጹም አምላክ ፍጹም ሰው መሆን በተዋህዶ በእርሱ ይገለጽ ዘንድ የእግዚአብሔር ስራ ነው። ስለዚህ ይህ ሰው ከእናቱ ማፀን ጀምሮ እውር ሆኖ እንዲወለድ ያደረግነው በሚል ነበር። አንደኛ፣ የዚህ ዓለም ብርሃን ማን ነው? የዚህ ዓለም ብርሃን ለጊዜው አጭር የሆነ መልስ ፀሐይ ነው ይባል ይሆናል። ነገር ግን ፀሐይ ዘላለማዊ ብርሃን አይደለም። ጊዜያዊ የሆነ ብርሃኑም የራሱና የባህሪው አይደለም። አስቀድሜ በመጀመሪያ በክፍል 1 በመጠኑ እንደገለጽኩት ሁሉ የዚህ ዓለም ብርሃንም የራሱ የባህሪው የሆነ ለዘላለም የማይጠፋ ብርሃን እውነተኛው ፀሐይ ኢየሱስ ክርስቶስ ነው የሚለው መልስ እውነት ነው። ስለዚህ ፀሐይም ሆነ ጨረቃ፣ ሌሎችም ከዋክብት ብርሃናቸውን የሚያገኙት ለፍጥረታት ሁሉ መገናኛ ኃይል ምንጭ ከሆነ ለዘላለም የማይጠፋ ፀሐይ ከመድኃኒታችን ከአምላካችን ከኢየሱስ ክርስቶስ መሆኑን በማንም ዘንድ የማይካድ ሀቅ ነው። እሺ ውድ አድማጮቼ፣ እንግዲህ ለዛሬ እዚችኛዋ አርዕስት ድረስ ያለው ይብቃንና ሰዓታችን ስለሚገድበን በቅርቡ ቶሎ ቶሎ ምናልባት በሳምንት 3 ቀንም ላደርገው እችላለሁኝ፣ እንደተመቸኝ ቶሎ ቶሎ የቀሪውን አርዕስት ይዤላችሁ ቀርባለሁ። ወደ መሀል እየጠለቅን በገባን ቁጥር እንግዲህ ምስጢራቶቹ የምትጓጉላቸው ነገሮች በሙሉ የሚገለጹበት ነው። በትዕግስት እና በጥሞና መከታተል ይጠበቅባቸዋል። ስለዚህ እኔም ቶሎ ቶሎ እየመጣው ይህንን መረጃ ለግላችሁ እንድታደርጉት የበኩሌን እገዛ እንግዲህ ለማድረግ ጥረት እያደረግኩ ነው። መጽሐፍቶቹን ደግሞ እንደ እግዚአብሔር ፈቃድ አንብበን ከጨረስን በኋላ እጄ ላይ ያሉ ቪዲዮዎች አሉ። እዛ ላይ ደግሞ የሰበሰብኳቸውን መረጃም ደግሞ የምገልጽላችሁ ይሆናል። እስከዛ በሰላም ያገናኘን። በትዕግስት ስላዳመጣችሁኝ አመሰግናለሁ። ተሳትፏችሁ ይቀጥል። ማርመው ማስተካከለው ነገር ካለ እኔንም ይህን አስተካከል ይህን አድርግል የምትሉኝም ነገር ሁሉ ለመቀበል ዝግጁ ነኝ። ታዛዣችሁ ነኝ። በድጋሚ አመሰግናለሁ። ሰላም እስከምንገናኝ በሚቀጥል ፕሮግራማችን ላይ ድረስ ሰላም ቆዩን። መልካም ጊዜ።